ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመን ዋላ። ውድ የተከበራችሁ የፕሮግራማችን ታዳሚዎች፣ የአፍሪካ ቲቪ አባሎች በሙሉ፣ የተከታተላችሁ ያላችሁት አልቁርአኑ ወልሐያ፣ ቁርአንና ህይወት የሚለውን ፕሮግራም ሲሆን ባለፈው ካቆምንበት ስንነሳ ስለ ስርዓት ነው የምንመለከተው ዛሬ። ወአማ አያቱል አኽላቅ፣ ስለ ስነ ምግባር የሚገልጹ አንቀጾች፣ ወልአደብ ስለ ስርዓት፣ ወስሉክ ስለ ማህበራዊ ኖሮ፣ ፈተምለኡ ልቁርአን አልከሪም፣ የተከበረውን ቁርአን ሞልቶታል ማለት ይቻላል በዚህ አገላለጽ። ወተስተጢዕ አን ቱሒሰ ቢሃ ፊ ኩል አያ ሚን አያት ልቁርአን፣ ከቁርአን አንቀጾች ልትረዳ ትችላለህ በሁሉም የቁርአን አንቀጽ። ወፊ ሲያሳ፣ ፖለቲካውም አይቀርም። ለዚህ ነው ሼክ ኢስላም ኢብኑ ተይሚያ ምን ይላሉ? አሲያሰቱ ሸርዕያ ይላሉ።
ሸርዕያ ይላሉ።
የኪታቡን ድርሰት ስሙን ራሱ አሲያሰቱ ሸርዕያ ነው ያሉት።
ሲያሰ ሸርዕያ።
እና دعا القرآن العظيم إلى الشورى፣ ፓርላማ አባል እንዲፈጠር እንዲወያዩ ይጋብዛል። እና في قوله تعالى وأمرهم شورى بينهم፣ ጉዳያቸው በመካከላቸው በውይይት ነው። አንተ ምን ትሆናለህ እኔ ያዘዝኩህን ስራ ሳይሆን በውይይት ነው፣ በመግባባት ነው፣ አውጥቶ በማውረድ ነው። ودعا كذلك إلى احترام حقوق الإنسان፣ የሰው መብት በማክበር እስላም ይጋብዛል። والتزود بكل أسباب القوة፣ የብቃትና የኃይል አይነቶችን ሁሉ መዘጋጀት እንዳለብንም ያሳያል። وفي النظام الأخلاقي دعا إلى خلوص النية፣ ስነ ምግባር ጋር ስንመጣ ስነ ምግባር ስርዓትን ስንመለከት ንያችን መጥራት እንዳለበት ለአላህ፣ والتمسك بقيم الخير والحق፣ የመልካምና የእውነትን አቋም መያዝ እንዳለብን፣ ማንነት መያዝ እንዳለብን ነው የሚያሳየው። والتزام الآداب الفردية والجماعية፣ ግለሰባዊ ስርዓት መያዝ፣ ህብረተሰባዊ ስርዓት መያዝ እንዳለብን ሲገልጽ ይሄ የቤተሰብ የሁሉ ነገር التي تسير بالإنسانية إلى الكمال፣ የሰው ልጅን ወደ ምን የሚያስጉዝ ወደ ሙሉነት ወተቀዱም ወደ ግንባር ቀዳሚነት የሚወስድን አኽላቅ ስነ ምግባር እንድንላበስ በብዙ መልኩ ይገልጻል ማለት ነው። እስኪ ከዛ መካከል ወፊ ኒዛም አልእጅቲማዒ ይላል።
وفي النظام الاجتماعي دعا الإسلام إلى الأسرة المتماسكة። ኡስራ ራሱ متماسكة የተፈረካከሰች መሆን የለባትም።
የተያያዘ የተቀራረበ
የተያያዘ ጠንከር ያለ ቤተሰብ ኡስራ መሆን አለበት። በሀሳብ የሚግባቡ፣ ችግራቸውን በሹራ የሚፈቱ ኡስራ ቤተሰብ ፍቅር ያለው ቤተሰብ መመስረት ነው።
ፍቅር ያላቸው
እስልምናም የሚደግፈው በዚህ ጉዳይ ነው። አላ ረካኢዝ አልመወዳ ወረሕማ፣ በጣም የሚፈቃቀሩ ፍቅር ያለበት ቤት መሆን አለበት። ጥላቻ፣ አለመግባባት የሰፈነበት የነገሰበት ቤት ለመፈረካከስ ለፍቺ በጣም የቀረበ ነው ማለት ነው። ስለዚህ ወልኢኽላስ፣ እስልምናችን ወደ ኢኽላስ ያነሳሳል ማለት ነው። በምንሰራቸው ስራዎች ላይ ኢኽላስ፣ ጥርት ያለችው ንያ አስፈላጊ ነው። ኢሕትራም፣ መከባበር፣ እርስ በራስ መከባበር፣ ከሌሎች ሰዎች ጋር መከባበር፣ ሐታ ሌላም ሙስሊም ያልሆነም ካለ መከባበር ያስፈልጋል ይላል።
እርስ በርስ በስብዕና ክብር ሊኖረው ይገባል።
በስብዕና ክብር ያስፈልጋል ማለት ነው። ወተዓውን መተጋገዝ፣ መረዳዳት አስፈላጊ ጉዳይ ነው።
መረዳዳት፣
ወተዓሩፍ ተዓሩፍ መናበብም ያስፈልጋል እኮ አንዳንድ መተዋወቅም ናበብም በሀሳብ መግባባትም አስፈላጊ ጉዳይ ነው ማለት ነው።
መተዋወቅ
ወቅያሙ ኩል ራዒን ቢመስኡልየቲ፣ ሁሉም በተጣለበት አደራ ወይም መስኡልያ ኃላፊትና መቆም የሚችል መሆን አለበት።
ቢመስኡልየት
በኃላፊትና የሚቆም ለምሳሌ በሐዲሱ እንደተገለጸ ምስቱም የራሷ መስኡልያ ስላለባት በባለቤቷ ቤት ውስጥ መስኡልያ ኃላፊትና አለባት። ልጆቿን መጠበቅ፣ ቤቱን መጠበቅ፣ እሱ በሌለበት በተጣለበት አደራ ሁሉ የምትቆም ሐቋን የምትወጣ መሆን አለባት። ባልየውም እንደዚሁ እንዳባወራነቱ የቤት ንጉስ ወይም ባወራ እሱ ስለሆነ ለቤቱ የሚያስፈልገውን ሁሉ ያሟላል። ቤተሰቡን በጥሩ ሁኔታ ያስተዳድራል ማለት ነው። ሁሉም ሀታ ሰራተኛም ቤት ውስጥ ካለች በተጣለባት አደራ ወይም የተሰጣትን የስራ ድርሻ በአግባቡ ልትወጣ ይገባል ማለት ነው። ሁሉም በተሰጠው ኃላፊትና ወይም መስኡልያ ይቆማል ማለት ነው። እስልምና በዚህ ላይ ያነሳሳል ማለት ነው።
እንደው የሐዲሱን ሙሉ ፍሬ ሐሳቡን ስንረዳው والإمام راع ነው አይደል የሚለው?
ኢማሙ ራዒ ነው የሚለው ማለት ነው።
የሀገር መሪ፣
የሀገር መሪ
በተዋረድ ያሉ አመራሮች እንደው እንደየደረጃው አመራር የሚባል በሙሉ ፍትሃዊ መሆን አለበት።
አዎ፣ እንደየደረጃቸው ፍትሃዊ መሆን አለባቸው።
ለህሊና የሚሰራ መሆን አለበት።
አይዋ፣ የተሰጣቸውን ኃላፊነት መወጣት አለባቸው።
በአግባቡ የሚወጡ መሆን አለባቸው።
በአግባቡ የሚወጡ መሆን አለባቸው። እስልምና በዚህ ላይ ይመክራል ማለት ነው። ወፊ ኒዛም الاقتصادي በኢኮኖሚ ፋይናንስ ዙሪያ ደግሞ دعا إلى تبادل المنافع በሚገኙ ጥቅማ ጥቅሞች ላይም መሰጣጣት፣ መቀያየር ወይም ደግሞ አንዱ ለአንዱ እንትን ማለት ሐታ እንትንም እኮ መቀያየር አለ። ምንድን ነው ሙያ ልምድ፣ የሙያ ልምድም የብቃት ልምድም ለሌላ share ማድረግ በምን መልኩ መስራት እንዳለበትም ለሌላ share ማድረግም እኮ ጠቃሚ ነው፣ ኸይር ነው። ኸይር ጥሩ ነገር ያገኛል ማለት ነው። ከአላህም አጅር ያገኛል። ሌላ ስራ መስራት የማይችሉ በዚህ መልኩ መስራት አለብህ፣ እንዲህ ማድረግ አለብህ ብሎ መምከሩ ራሱ ኸይር ነው።
ይሄ መናፊዕ የሚባለው ትርፍ ለጋራ መስራቱን፣ የባለሙያውን፣ የባለ ሀብቱን ሁሉም መሸፈን ያለበትን እየሸፈነ አብሮ መስራት ማለት ነው።
እሱም ያካትታል። ናም አይዋ ናም መስራት ወትኻዙ ልማል ወሲለተን ላጋያ ሀብት ወሲላ ነው እንጂ ዋና target ኣችን አይደለም።
መዳረሻ መንገድ ብቻ ነው፣
እንደውም የምናልፍበት ወይም ደግሞ ተጠቅመንበት የምንሄደው ነው እንጂ ጋያው ዋና ሀደፋችን ዋና target ኣችን ሀብት ወይም ዱንያ አይደለም።
የግብ ማሳኪያ ብቻ ነው።
ዱንያ መሸጋገሪያ ናት፣ መሸጋገሪያ ናት ማለት ነው። በዚህ መልኩ ነው እንግዲህ እስልምናችን የሚመክረው የሚያዘው ማለት ነው። ሙሉበት ቀጥሎን ኡስታዝ።
ወፊ ኒዛም ተሽሪዒ ድንጋጋዊ ስርዓትን ስንመለከት እንደ ቁርአን ቃመ ዐላ ኡሱልን ኩልየ ዋሲዓ ሁለንትናዊ የሆነ መሰረታዊ የሆነ መሰረት ላይ የቆመ ነው። ወቀድ ተመሰለት ሀዚህ ናሂያ ፊ ሰርወትን ምን አልፍቅህ ልእስላሚ ይህ ሊገለጽ ችሏል በፊቅሃዊ እስላማዊ ፊቅህ በሚባል ልዩ ሀብታችን ማለት ነው። መንሀጀ ረባኒ ፈጣራዊ አካሄድ ጎዳናም ሊሟላ የሚችለው በዚህ መልክ ነው። አለዚ ወደዐሁ ላሁ ስብሓነሁ ወተዓላ አላህ ራሱ ያስቀመጠው እንዳስቀመጠው ስንኖር ነው። لتنتظم حركة الحياة في الكون وفي الأمم በመላው ፍጥረተ ዓለምም በህብረተሰቦች መካከል የህይወት እንቅስቃሴ ስርዓት ይዝ ዘንድ አላህ ያወረደውን ምን ማድረግ ነው? ተግባራዊ ማድረግ ነው። ወኢምዓናን ፊ አህሚየት ሀዛ አልመንሀጅ አረባኒ ይህ አምላካዊ ወይም ፈጣራዊ የሆነን የጉዞ መንገድን አንገብጋቢነት ትኩረት በመስጠት ነው። ፈቀድ ወደዐሁ ላሁ ረቡና ስብሓነሁ ወተዓላ ሐታ ቀብለ አን የኽሉቀ ልኢንሳን ይህን ስርዓት ያስቀመጠው አላህ ገና የሰው ልጅን ከመፍጠሩ በፊት ነው። ምስዳቁ ዛሊከ ቀውሉሁ ስብሓነህ አራሕማኑ ዓለመ ልቁርአን ኸለቀ ልኢንሳን ይላል። ራሕማን የሆነው ጌታ ቁርአንን አስተማረ፣ ሰው ልጅን ፈጠረ ይላል። እንደው እውቀት ልዩ ቦታ እንዳለው ለማሳየት ከመፍጠርም አስቀድሞ ነው የገለጸው። ዓለመ ልቁርአን ገና መጀመሪያም ይሄን እንዳስቀመጠው ወስኖ እንዳስቀመጠ ነው የሚያሳየው ማለት ነው። በጣም ልዩ ትኩረት ያሰጣል ቅድሚያ መጠቀስ
ዓለመ አልቁርአን በሚለው ላይ አጃኒቦችም ሁሉንም ቁርአንን ይቀሩታል።
እንደው
ቋንቋ አይገድባቸውም።
ሱብሃንአላህ
ከዚህ በፊት እንዳሳለፍ ነው ወለቀድ የሰርና አልቁርአን ለዚክር ብሎ አላህ ብለዋልና ቁርአን አላህ ሰዎችን አስተማር ነው እንዲቀሩ፣ እንዲሰሩበት፣ እንዲተገብሩትም አላህ ስብሐነሁ ወተዓላ ቁርአንን አስተማረ። ጠይብ ዋስል
ኸለቀ ልኢንሳን አለ። ዓለመ ልቁርአን ካለ በኋላ ኸለቀ ልኢንሳን እና ሰውን ከመፍጠርም በፊት ይሄን መጓዣ መንገዱን ቀድሞ የዘረጋው መሆኑን ያሳያል ነው የሚሉት።
ሱብሓነላህ
ከአን አላህ ተዓላ ለማ አራደ አን የኽሉቀ ልኢንሳን ضمن له المنهج القويم ገና የሰው ልጅን ለመፍጠር እንዳሰበ እንደፈለገ አላህ መጓዣ መንገድ እንደነደፈለት ነው የሚያሳየው። ምንድነው መንገዱ? ቁርአን ነው።
ቁርአን
በሌላ አገላለጽ ሐዲስ አልቁድስና ሐዲስ ነብይ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም
እና ያንን ነው አሁን ተግባራዊ እንዲደረግ የሚፈለገው። الذي يصلح له الحياة ይሄ መጓዣ መንገዱ ህይወቱን ሁሉ የሚያስተካክልለት ነው። ወዩሐቅቁ ለሁ الاستقرار መረጋጋትንም የሚያረጋግጥለት ነው። ወለም የትሩክ الإንሳን ሀመለን ፊ هذه الدنيا وحيدا دون مرشد أو قائد ያለ መሪ ያለ ጠቋሚ የሰው ልጅን እንዲሁ ፈጥሮ ዝም ብሎ አላህ አልተወውም።
መልእክተኛን ልከዋል። ቁርአንን አውርደዋል። በየዘመኑ ላሉ ነቢያቶች መለኮታዊ መልእክት አውርደዋል። ሱሁፍ ኢብራሂም ወሙሳ፣ ዘቡርን፣ ተውራትን፣ እንጅልን የመሳሰሉትን።
ወሙሳ፣ ተውራትን፣ ኢንጂልን
وهذه بحق نعمة عظمى ومنة كبرى። ይህን ማድረጉ አላህ በጣም ትልቅ ጸጋ፣ ትልቅ ልገሳ ነው ለሰው ልጅ። ተስተውጅብ على أولي الألباب الشكر لله سبحانه وتعالى። ማን ላይ ምንን ያስገድዳል? አላህን ማመስገንን ማለት ነው። ይህን ላደረገው ነገር አላህ ለዋለልን ውለታ አላህን ማመስገንን የሚያስጨብጥና የሚያስገድድ ነው ማለት ነው። እና ብዙ ማለት ይቻላል። አላህ በብዙ መልኩ በቁርአን የጠቀሳቸው አሉ። ቀጣይ የሚሆነው ኸሳኢስ ሸሪዓ አልእስላሚያ ነው። ኢስላማዊ ድንጋጌ ያለው መለያ ከሰው ሰራሹ።
ከሌሎች
ከነዛ መካከል እንደ መጀመሪያ የሚጠቀሰው ሁለንተናዊነቱ ነው። والمقصود بها أن هذه الشريعة جاءت مضامينها وتعاليمها شاملة لكل مناحي الحياة።
ሀያት
ይህ ሸሪዓ ሙሉ ሆኖ ነው የመጣው ለሁሉም አቅጣጫ አስተምህሮት። وجميع شؤون الخلق الدنيوية والأخروية የሰው ልጆችን ምን ጉዳይ ዱንያዊያውም ይሁን የዱንያ ዓለም የአኺራውም ቢሆን فهي ليست تشريعات منزوية في ركن ضيق በሆነ በጠባብ angle የተጠቀለለ አይደለም።
ጠባብ እንትን አይደለም፣ ሰፋ ያለ ነው።
ومقصورة عليه በሱ ያጠረ አይደለም። ሰፋ ያለ ሁለንተናዊነቱ በጣም እጅጉኑ ያሳመነ የሆነ ሸሪዓ ነው ማለት ነው። ውድ የፕሮግራማችን ታዳሚዎች ከአፍታ ቆይታ በኋላ ተመልሰን እንመጣለን።
በሰላም ዙሪያ አንድ ግለሰብ ትክክለኛ አማኝ የሚሆነው ሰዎችን የማይተናኮላቸው ከሆነ፣ ሽብር የማይፈጥርባቸው ከሆነ እሱ ትክክለኛ ሙስሊም ነው ብሎታል። አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ፣ ሙስሊሞች ከሱ ምላስና ከሱ እጅ ሰላም ከወጡ ያ ሰው ትክክለኛ ሙስሊም ነው ብሏል ረሱል ዓለይሂ ሰላቱ ወሰላም።
ሊሳኒሂ
አንድ ሰው ሙስሊም ሆኖ ተንኮለኛ ከሆነ፣ ሰዎች ላይ አዛ የሚያደርስ ከሆነ፣ ሰዎችን ሰላም የሚያሳጣ ከሆነ ያ ሰው ትክክለኛ ሙስሊም ወይም ካሚለ ኢማን ላይሆን ይችላል።
ስሙን እንጂ ተግባሩ ላይ አልተገኘም ማለት ነው።
ስሙ እንጂ ስሙን ተሸከመው እንጂ ሰውዬ ችግር አለበት ማለት ነው።
ሱብሃንአላህ።
ስለዚህ እስልምና በሰላም ዙሪያ አጥብቆ ይሰብካል ማለት ነው። ናም ኡስታዝ፣
ሌላም ማለት ይቻላል التي لها صلة بانتظام الحياة في هذا الكون ከዚህ ዓለም ጋር ከህይወት ጋር ትስስር አላቸው ብዙ ማለት ይቻላል። ሌላው بطلان زعم العلمانيين أن الإسلام دين روحي محض። ይሄ አልማንዮች ሳይንቲስቶች እንበላቸው ፈላስፋዎች ከሃይማኖት ወጣ ያሉ ሃይማኖት የለሽ እንበላቸው አካሎች ይላሉ أن الإسلام دين روحي محض፣ እስልምና ማለት መንፈሳዊ ብቻ ነው አድርጎ የሚሉት ነገር የሚያዩት ነገር የሚሰብኩት ነገር ውድቅ መሆኑን ነው የሚያሳየው።
መንፈሳዊ ነገር ብቻ ነው ይላሉ
ይሄ ቁርአን ሁሉን ከዳሰሰ ምኑን ነው መንፈሳዊ ብቻ የሚሆነው? መንፈሳዊም ነው፣ መላ ህይወትን የሚዳስስ ፖለቲካዊም ነው፣ ሁሉንም ይዳስሳል ማለት ነው። ለቀድ ረወጀ العلمانيون متابعين في هذا معلميهم من المستشرقين። ይሄ ከበስተ ምስራቅ በኩል ፈላጊ የሆኑት አስተማሪዎቻቸውን ተከትሎ ብዙ ሊያማሞቁ ሞክረዋል።
ተከታዮቻቸውን
ወልሙነስሪን አክፋሪ ኃይሎችንም ተከትሎ ወመን ሰለከ መስለከሁም ወለፈ ለፈሁም የእነሱንም መንገድ የገባን እንዲሁም የእነሱን አጠቃላይ የተጠቀለለን ተከትሎ አነ الإسلام ላ የምልክ ሲዋ ኒዛምን ሩሒ ይላሉ።
ሲዋ ኒዛም ሩሒ።
እስልምና መንፈሳዊ ስርዓት እንጂ ሌላ ሊቆጣጠር የሚችለው ነገር የለም፣ ስለ ሌላ ነገር አያውቅም ይላሉ። ይሄ አግባብ አይደለም።
አሁን እንደነሱ እስልምናን ለማሳነስ ፈልገው ነው።
ይሄ ነው
በአንድ ጉዳይ ላይ ያተኮረ ብቻ ይመስላቸው።
ብቻ ነው የሚመስላቸው፣ ስለማያውቁት ነው።
ሱብሃነላህ
መቅሱሩን አላ ተንዚም العላቃ በይነ الፈርድ ወረቢህ፣ አንድን ግለሰብ ከፈጣሪ በማገናኘት ብቻ ያጠረ ነው ሊሉ ይሞክራሉ። ፈቀጥ ብቻ ይሄ አገላለጽ ልክ አይደለም። ፈሁወ መህሱሩን ፊ ኢጣር القفص الصدري للإنسان ይላሉ።
ሱብሃነላህ።
እንደው ደረታዊ ቅርጫት ውስጥ የተገደበ ነው ማለት በቃ ከጌታ ተገናኝ የሚል አድርጎ በቃ የራሳቸውን አገላለጽ ነው የሚጠቀሙት።
ከዛ አይወጣም።
ይሄን ውድቅ እንደሆነ የነሱ አገላለጽ። ወኢን ተጃወዘሁ ፈላ የዚዱ ፊ ዘዕሚሂም አን ጁድራን ልመሳጅድ፣ እንደው ያን ካለፈ እንኳ ከመስጂድ ግድግዳ ከምህራብ አያልፍም ሊሉ ነው። ወቡዩት ልዕባዳ ማምለኪያ ስርዓት ጸሎት ማካሄጃ ቦታዎችን አይዘልም ብለው ያምናሉ። ሁም ዩረዊጁነ ሊሃዛ ይሄን ነው የሚያማሞቁት።
وهكذا يريدون وكذلك يتمنون እንደዚህ ይፈልጋሉ፣ ይሄን ይመኛሉ። والحق እውነቱ ግን أن من شم رائحة العلم የእውቀት ሽታን ያሸተተ በሙሉ ورائحة التجرد معا የብቸኝነትንም ሽታ በአንድ ላይ አዋህዶ ያየ ሰው ليربأ بنفسه عن الترويج ከነሱ ማሟሟቂያ ራሱን ምን ያደርጋል? ያረጋጋል። لمثل هذا الباطل والزور ይሄ ውሸታቸው ምን እንደሆነ ለማወቅ ራሱን ያዘጋጃል ማለት ነው።
ሱብሓነላህ
እና አልያ ያላወቀ ሰው ምን አለበት ማለት ነው? እንዲህ ያለ ማጣጣያ እንቅፋት አለበት ማለት ነው። እና هذا الترويج يمكن أن ينطبق على غير الإسلام كالنصرانية الموجودة الآن ምናልባት የነሱ ማራከሻ ከእስላም ውጭ ባለው ሊጸድቅ ይችላል። مثلا التي تقول أناجيلها أعطوا ما لقيصر لقيصر وما لله لله ይላል።
ይላል።
የቀይሰርን ለቀይሰር የአላህን ለአላህ ስጡ የሚል ወንጌላዊ አገላለጽ አለ ይላሉ። ምናልባት ከዛ ጋር ሊሄድ ይችላል እንጂ ከቁርአን ጋር ሊሄድ አይችልም ነው።
ሱብሓነላህ አይችልም።
وتنسب إلى المسيح عليه السلام أنه قال مملكتي ليست من هذا العالم የኔ ቁጥጥር የዚህ ዓለም አይደለም ብለዋል የሚል የኢሳ ንግግር ነው ብሎ የሚያቀርቡት አለ። أما أن ينطبق على الإسلام ነገር ግን የነሱ ማጣጣል በእስላም መላከኩ ወይም ከእስላም ጋር እስላምን ሊያጣጥሉበት ይሆናል ማለት أو يلصق به ወይ በሱ ሊለጥፉት ይቻላል ማለት فلا وكلا فلا وكلا አይሆንምም በጭራሽም የሚታሰብም አይደለም ይላሉ።
ሱብሓነላህ።
طيب إن الناظر في القرآن الكريم ይላል
إن الناظر في القرآن الكريم وسنة النبي صلى الله عليه وسلم አንድ ሰው ቁርአን ስለምን እንደሚያስተምር ሐዲሱ በምን ዙሪያ እንደሚያጠነጥን የተመለከተ ሰው ሁለቱም ለሙስሊሞች ምንጭ ናቸው።
ሰለላሁ ዐለይሂ ወሰለም ለእስላማዊ ስርዓት
ለእስላማዊ ስርዓት፣ ለእስላማዊ መተዳደሪያ፣ ለሁሉ ነገር ቁርአንና ሐዲስ ምንጭ ናቸው ማለት ነው። ليدرك ما لا يدع مجالات للريب شمولية منهج الإسلام እስልምና የሰዎችን መንሀጅ የሚሄዱበት የሚኖሩበት ሁኔታ በሙሉ የሚዳስስ ስለሆነ በዚህ ጉዳይ ላይ ምንም ሸክ የለውም ይላል። ወነዘመሁ ሊካፈት ሽኡን ልኸልቅ ለሰዎች ሁሉ በሚበጅ መልኩ እስልምና አስተካክሎታል፣ ተንዚም አድርጎታል። ስለ አኗኗራቸው፣ ስለ አሟሟታቸው፣ ከሞቱ በኋላ ወደ አላህ ከተመለሱ በኋላ ምን እንደሚገጥማቸው፣ ሰዎቹ የጀሃነም ሊሆኑ ይችላሉ፣ የጀነትም ሊሆኑ ይችላሉ። ይህንም በሙሉ ቁርአን ይጠቅሳል፣ ይዳስሳል ማለት ነው። ወዛሊከ ምን ኺላል ኑሱስ ተሽሪዕያ አልሙተነዊዓ እስልምና በደነገጋቸው ንሱሶች ወይም በማስረጃዎች ያስቀምጧል ሁሉን ነገር ማለት ነው። አለቲ ተርሱሙ ልናሲ መዓሊም አልሐያት ራሺዳ ፊ ዳረይን ሰዎች በዱንያም በአኺራም ትክክለኛ ጎዳና ላይ ሆኖ የሚመቻቸውን ወይም ትክክለኛ እምነትን መርጦ እንዴት መሄድ እንዳለባቸው ነገ ቅያማ ደግሞ ጥሩ ከሰሩ ለአላህ ከታዘዙ እንደሚታደሉ ከሸቃዋ እንዲወጡ አላህ ስብሓነሁ ወተዓላ እንደሚወዳቸው እስልምና መንገዱን አበጅቶ ዘርግቶልናል ማለት ነው።
ዘርግቶታል
ወልሙተአሚሉ ፊ አያት ዚክር ልዓዚዝ وسنة خاتم المرسلين صلى الله عليه وسلم ليدرك من خلال الآيات الصريحة والأحاديث الصحيحة ما يبرهن على هذه الحقيقة الناصحة።
ሰለላሁ ዐለይሂ ወሰለም
ይህን ሁሉ የሚገልጽ ከቁርአንም ከሐዲስም ያገኛል። ስለዚህ ቁርአን በአንድ ቀፈስ ወይም በአንድ እንትን ውስጥ የታጠረ የተገደበ አይደለም። እስልምና ሰፊ ነው፣ ሁለንተናዊ ነው፣ ሁሉን ነገር ይዳስሳል ማለት ነው።
ሁለንተናዊ ነው ማለት ነው።
ስለዚህ ነው ቁርአን ሀያታችን ነው። ከሀያታችን ጋር ብናጣምረው ብናዛምደው ቁርአን ሁሉን ነገር ፈቺ ሆኖ ይገኛል ማለት ነው። አላህ ኸይሩን ይወፍቀን ማለት ነው። ጠይብ
طيب ልክ ነው። ويدلل بجلاء على تلك الخاصية العظيمة በግልጽ በዚህ አይነት ነገር በዚህ መለያው ቁርአን ራሱ ይጠቅማል።
ይጠቅማል።
وخاصية الشمولية ሁለንተናዊነቱ የሚለየው በመሆኑ ويدحدح أباطيل العلمانية እነዚህ ሳይንቲስት ፈላስፋ የሚባሉትን ውሸታዊ ትችትን በራሱ ውድቅ ያደርጋል።
ናም
وأضرابهم የመሰሎቻቸው ነው።
صحيح።
ውድና የተከበራችሁ የፕሮግራማችን ታዳሚዎች የዛሬው ቆይታ እስከዚህ ይሆናል። አላህ እስከ ቀጣይ በሰላም የምንቆይ አድርገን እያልን እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።